ስለ ጎደለች ማድጋ፣ አጋዥ ያጣች ነፍስን ስለ ማንሳት የሚተጋ ምግባር፣ የአይዞህ ባይ ድርቀት መፍትሄ፣ ስላዘነች ሕይወት መጽናናት የመታተር ግብር ሆኖ ባለፉት ጥቂት ዓመታት የለውጡ መንግስት ግስጋሴ ውስጥ በምሳሌነት ይነሳል።
ይጠብቅልን፣ ፍቅርና ጤና ይስጠን። አንድ ያርገን መድኃኔዓለም።
በጣም በጣም ደስ ብሎኛል። መንግስት ውሎ ይግባ። በዚህ እድሜ ይህን ማግኘቴ ተደስቻለሁ።
ዶክተር አብይንም እግዚአብሔር ሰላምና ጤና ይስጥህ።
እሽማ ሰላም ኖት? አሜን።
ይህ የብዙሃንን እንባ ያበሰው የበጎ ፈቃድ ተግባር መንግስት ከማህበረሰቡ ተሳስሮበታል። የማህበረሰቡን ማህበራዊና ኢኮኖሚያዊ ችግሮችን የሚያቃልልበት መፍትሄ ሆኖ እያገለገለም ነው። ብዙሃን ልበ መልካሞች በዚህ ነፍስን የማራስ የአእምሮ እረፍት ንጹህ ምንጭ በተሳትፏቸውም እየቀዱበት በመልካምነት እየተነሱ ነው።
እንደዚህ አይነት ሁኔታ ክረምት መጣ አልመጣ፣ ዝናብ ዘነበ አልዘነበ ብለው የሚሰቃዩ እናቶችንም ህይወታቸውን ማሻሻል መቀየር ግዴታ ስለሆነ በትብብር መንፈስ ከዛሬ ጀምሮ እንድንሰራና ክረምቱ ሳይቀድመን እንድንቀድመው አደራ ማለት ፈልጋለሁ። እንግዲህ አዳዲስ ስራዎች እየሰራን፣ አዳዲስ ድሎች እያመጣን፣ በየቀኑ ጊዜያችንን ሳናባክን የምንሰራ ከሆነ በአጠረ ጊዜ ውስጥ የኢትዮጵያ ሁኔታ ይቀየራል። የኢትዮጵያ ሁኔታ የሚቀየረው ይሄ እናንተ ብቻ ሲቀየር አይደለም። ይሄ እናንተ ስለማያፈስ አይደለም። ብዙ እናቶች እንዳያፈስባቸው ማድረግ ስንችል ነው። ዛሬ ቤቱ፣ ነገ ደግሞ ጓዳቸው እንዳያፈስ መሸጎጥ መደገፍ ስንችል እንደዛ እንደዛ እያለ የኛ ነገር ይቀየራልና በትብብር መንፈስ ሁላችንም እንድንሰራ አደራ እላለሁ።
በአዲስ አበባም ባለፉት ዓመታት ይህ የዜጎች የበጎ ፈቃደኝነት ተግባር የብዙሃንን የዘመመ ጎጆ አቃንቷል። በችግር ውስጥ ያሉት ዜጎች ባላሰቡበትና ባልጠበቁት መልኩ ደርሶላቸው ይሆናል ያላሏቸው አያሌ ጉዳዮቻቸውም ተስፋ ወስቷል።
የተጀመረ ነገር ፍጻሜው ያማረ እና ምርጥ የሚሆነው በታማኝነት በዲስፕሊን ያንን ነገር መከወን ሲቻል ነው። ባለፉት ጥቂት ዓመታት በዚህ መሰል ተግባር ከአዲስ አበባ ውስጥ በብዙ መልካም ዜጎች ትብብር የብዙ ሰዎች ቤት ተቀይሯል። እኛ ሰፈር እንኳን በጣም መልካም የሆነ ህይወት የጀመሩ ሰዎች አሉ። ዘንድሮ ተረባርበን ደግሞ ይህንን ቁጥር ከፍ ብናደርገው እና ልማድ ቢሆን በየዓመቱ ያላቸው የሌላቸውን ቢያግዙ፣ አቅመ ደካሞችን ጉልበታሞች ቢያግዙ ሀገራችን ውስጥ አለ የምንለውን ችግር ለመቀነስ ለመቅረፍ ያግዛል።
ይህ የመረዳዳትና የበጎ ፈቃድ ተግባር ከራስ በሚሻገር ለሌሎች የመኖር ማሳያ ሆኖ ይነሳል። እዚህ ውስጥ ደግሞ ከንቲባ አዳነች አቤቤ ለተቸገረች ነፍስ መድረስ ድምር ውጤቱ ደግሞ ለዜጎቻችን ያለንን አክብሮት የምናሳይበት የሀብት ክፍፍሉንም ፍትሐዊ የማድረጊያ መንገድ ስለመሆኑም አንስተዋል።
ስንሰራ የቆየነውን የበጎ ፈቃድ አገልግሎት ስናየው ብዙ ትርጉም አለው። አንድም በርካታ የከተማችን ነዋሪዎች እንባቸው ታብሷል። ጨላልሟቸው የነበረ ብርሃን ማየት እንዲችሉ፣ በንጹህ ስፍራ ላይ መኖር እንዲችሉ፣ ንጹህ ምግብ መመገብ እንዲችሉ የማድረግ ስራ ተሰርቷል። ይሄ ትልቅ ጫናን ያቃልላል። በሌላ በኩል ደግሞ ዜጎቻችን ፍትሐዊ ሀብት ተጠቃሚነት እንዲረጋገጥላቸው በማድረግ በኩል ትልቅ ሚና አለው። ከዚህም አልፎ የፍትሐዊነት ጉዳይ በውስጡ ክብር አለው፣ ፍቅር አለው። ዜጎቻችንን ማክበራችንን ማፍቀራችንን በተግባራችን እንድንናገር አስችላችሁናል።
የበጎ ፈቃድ ተግባር በክረምትና በበጋ በሚከፋፈል ተጠናክሮ ቀጥሏል። በዚህ ውስጥ ደግሞ ያለምንም ልዩነት መቀራረብ የትግግዝ አንዱ ማሳያ መሆኑ ይጠቀሳል።
መንግስት በራሱ በጀት ብቻ በሚሰበስበው ታክስ ብቻ ሰፊውን የህዝብ ፍላጎት ሊያሟላ አይችልም። መተባበር ያስፈልጋል። አብሮ መስራት፣ ከሁሉ በላይ ትብብራችን ልምድ እየሆነ ባህል እየሆነ የመጣው የበጎ ፈቃደኝነት አገልግሎት እንዲሁም ደግሞ ባለሀብቶቻችን ማህበራዊ ኃላፊነታቸውን አውቀው አምነውበት ደስ ብሏቸው ሲወጡ እያየን ነው። ይሄ ሁሉ አንድ ላይ ተደማምሮ ትልቅ ውጤት በህዝባችን የኑሮ ጫናን በመቀነስና እንግልቱን በመቀነስ በኩል ትልቅ ሚና እየተጫወተ ነው።
የዘንድሮ የአዲስ አበባ የክረምት በጎ ፈቃድ መርሃ ግብር 15 ዋና ዋና ፕሮግራሞችንና 18 መርሃ ግብሮችን በማቀፍ ከ1.2 ሚሊዮን በላይ አነስተኛ ገቢ ያላቸው ነዋሪዎችን ተጠቃሚ ለማድረግ ከቀናት በፊት በከንቲባ አዳነች አቤቤ ጅማሮ ሆኗል። በክረምት የቤት ግንባታና እድሳት ስራ እንኳን 3500 ቤቶችን በመገንባት 17,500 አቅመ ደካሞችና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ ይሆኑበታል ተብሎም ይጠበቃል።
ዛሬ የወሰናችሁትና የምትሰሩት ስራ ኢንቨስትመንት ነው። መቼና እንዴት እንደሚከፈላችሁ ባላቅም በሆነ ጊዜ በብዙ እጥፍ የሚከፈል harvest የምታደርጉት ኢንቨስትመንት እንደሆነ ማሰብ አለባችሁ። አንድ ሰው 10 ብር invest አድርጎ 15 ብር ይጠብቃል። በጎነት invest ያደረገ ሰው ግን በማያውቀው ጊዜና ወቅት በማይጠብቀው ሁኔታ በብዙ እጥፍ በህይወቱ ትርጉም ያለውን ትርፍ ማጨድ ይችላል።